ጤና ይስጥልኝ፣ አቲማ ነኝ። ቻይንኛን በአማርኛ ክፍል 23። በዚህኛው ክፍል ቻይንኛን በአማርኛ ከቻይናዎች ጋር ቤት እንዴት መከራየት እንዳለብን የተወሰኑ ወሳኝ የሆኑ ቃላትን ይዤ አዘጋጅቼ መጥቻለሁ። ስለመጣችሁ አመሰግናለሁ። ከዚህ በፊት ለዚህኛው channel subscribe አድርጋችሁ ቤተሰብ ካልሆናችሁ እዚህ ጋር የሚገኘውን subscribe button ኑን ጫን በማለት subscribe ሁኑ። Subscribe አድርጋችሁም እንደዚሁ share፣ like በማድረግ እንደዚሁ ዩቲዩብን ደግፉላችኋለሁ። አሁን ወደ ገደለ ወደ ዛሬው lesson እንሄዳለን። የመጀመሪያው የዚህኛው ወሳኝ የሆነው የዚህኛው ክፍል ቃል 租租租 ኪራይ። 你想租房吗？你想租房吗？你想租房吗？ቤት መከራየት ትፈልጋለህን? 你 አንተ፣ 想 መፈለግ፣ 租 መከራየት፣ 房 ቤት። ስለዚህ 你想租房吗 ቤት መከራየት ትፈልጋለህን? 套套 ይሄኛው ቻይንኛው ቃል ቀጥተኛ የሆነ word፣ ቀጥተኛ የሆነ ትርጉም የለውም። ነገር ግን ለምሳሌ ለቤት ከቤት ጋር አድርገን ስንጠቀመው ግን አንድ set እንደሆነ ይነግረናል ማለት። ለምሳሌ ቤት ስንከራይ ወይም ስንገዛ እስከነ እቃው ሊሆን ይችላል እና ስለዚህ 一套房子 እንላለን። 一套房子 እንላለን። ስለዚህ ይሄ እንደ classifier ነው የምንጠቀመው ማለት ነው እዚህኛው ክፍል ላይ። ለምሳሌ በዚህኛው አረፍተ ነገር ስንሰራ 我觉得这套房子不错。我觉得这套房子不错。我觉得这套房子不错。ይህ ቤት ጥሩ ይመስለኛል ማለት ነው። 我觉得 በባለፈው class ም አይተናልና 我觉得 ማለት በእኔ አመለካከት ማለት ነው። 我觉得我 እኔ፣ 觉得 ደግሞ ያው የራስ አመለካከት ነው፣ የራስ opinion ነው የሚገልጸው ማለት ነው። 这套这套 ይሄኛው set ወይም ይሄኛው ቤት ጥሩ ነው ማለት ነው። 房租房租房租 ቤት ክራይ። ያው ቅድም እንዳየነውም ከታችም ዘርዘር አድርገን እናያለን። ይሄኛው 房租 የሚለው ሁለት ቃላትን ነው የያዘው። የመጀመሪያው 房 ማለት ቤት ሲሆን 租 ደግሞ ኪራይ ነው። ስለዚህ አንድ ላይ የቤት ክራይ የሚለውን ትርጉም ይሰጠናል ማለት ነው። 亚的斯房租贵不贵？亚的斯房租贵不贵？ይህ ማለት 亚的斯 ማለት አዲስ አበባን አሳጥረን ስንጠራው 亚的斯 ማለት አዲስ ማለት ነው። ወይም የአዲስ የአበባ ወይም አዲስ አበባ። 亚的斯房租贵不贵？ አዲስ አበባ ቤት ክራይ ውድ ነው ማለት ነው። 方便方便方便 ምቹ ማለት ነው። ምቹ ማለት ነው። ለምሳሌ 交通方便，上学校方便。交通方便 ማለት ትራንስፖርት ምቹ ነው። 上学校方便 ትምህርት ቤት ካጠገብ ሲሆን አሁንም ያው ትምህርት ቤት ለመማር ምቹ ነው ማለት እንችላለን ማለት ነው። ለምሳሌ በዚህኛው አረፍተ ነገር እንዲሁ ስንሰራ 这边交通方便吗？这边交通方便吗？ ለምሳሌ ቤት ስንከራይ እዛ አካባቢ ያለንበት አካባቢ ላይ የትራንስፖርት አገልግሎቱ ምቹ መሆን አለመሆኑን 这边交通方便吗 ብለን መጠየቅ እንችላለን ማለት ነው። 这边交通方便吗？这边交通方便吗？ እዚህ አካባቢ ትራንስፖርት ምቹ ነው ማለት ነው። 房子房子 ቤት። 你要租房子还是买房？你要租房还是买房？你要租房还是买房？你要租房还是买房？你要租房还是买房？ አንተ መከራየት ነው ወይስ መግዛት ነው የምትፈልገው? ቤት መግዛት ነው ወይስ መከራየት ነው የምትፈልገው ማለት ነው። 要租房 ማለት 你要租房 መከራየት ነው የምትፈልገው። 还是 ማለት ደግሞ ወይም ማለት ነው። 还是买房 መግዛት፣ መከራየት ነው ወይስ መግዛት ነው የምትፈልገው ማለት ነው። 贵贵贵 የሆነ ነገር ሲወደድብን 贵 እንላለን። ውድ ነው ማለት ነው። ውድ ማለት ነው። በዚህኛው ተቃራኒ ደግሞ 便宜 በባለፉት class ኦች አይተናል እና በባለፉት ክፍሎች ላይ አይተናል። 便宜便宜 ማለት ደግሞ እርካሽ ማለት ነው። እርካሽ ማለት ነው። 市中心房租很贵，市中心房租很贵 መሀል ከተማ የቤት ክራይ ውድ ነው ማለት ነው። 市中心市中心市 ማለት ወይም 城市ወይም 城市ነው ማለት ከተማ በቻይንኛ 城市 ሲሆን አሳጥረን ስንጠራው ደግሞ 市 እንላለን። 市市中心房租贵不贵 ወይም 市中心房租很贵 ያ ማለት መሀል ከተማ የቤት ክራይ ውድ ነው ማለት ነው። 美美ይሄ ቃል በጣም ወሳኝ ነው። በየ ወይም እያንዳንዱ ለምንለው የምንጠቀመው ነው። ለምሳሌ 每个人 ማለት እያንዳንዱ ሰው፣ 每天 በየቀኑ፣ 每个月 በየወሩ፣ 每年 በየአመቱ። ስለዚህ 每家 እያንዳንዱ ቤት። ስለዚህ ለሁሉም እንትን እንጠቀማለን። ልክ እንደ አማርኛ word በብዙ ነገር መጠቀም እንችላለን ማለት ነው። በየ ወይም እያንዳንዱ ማለት ነው። እያንዳንዱ ማለት ነው። 房租每个月多少钱？房租每个月多少钱？房租 ከላይ አይተናል። 房租 ማለት የቤት ክራይ ነው። 每个月 በየወሩ፣ 多少钱 ስንት ነው? 房租每个月多少钱 ያ ማለት የቤት ክራይ በየወሩ ስንት ነው ማለት ነው። የቤት ክራይ በወር ስንት ነው ማለት ነው። 最后最后最后 በመጨረሻ ማለት ነው። 房租很贵，最后我没租። ይህ ማለት የቤት ክራይ ውድ ነው፣ ስለዚህ በመጨረሻ አልተከራየሁም ማለት ነው። የቤት ክራይ በጣም ውድ ነው፣ በመጨረሻ ሳልከራይ ቀረሁ ማለት ነው። 又又 በድጋሚ። ይሄኛውን ቃል የምንጠቀመው ያው እንደ complain አይነት ነገር ለምናቀርበው ነገር፣ ለምሳሌ በድጋሚ ሳንፈልገው ነገሮችን ደግመን ስንሰራ ወይም ደግሞ ሲሰራብን የሆነ ምን እንላለን? 又 እንላለን። ለምሳሌ የሆነ ሰው እየመጣ ሁሌ እየመጣ ሲያስቸግራችሁ 你又来了 እንላለን። አዎ ከእንደገና ተመልሰህ መጣ፣ መምጣቱን አልወደድንም ማለት ነው። አልወደድንም ማለት ነው። ለምሳሌ ግን ከእንደገና ተመልሶ እንዲመጣ ከፈለግን 你再来 እንላለን። 你再来 ማለት ከእንደገና ተመልሰህ ና ማለት። ግን እኛ ሳንፈልግ ተመልሰን ና ሳንለው ግን ተመልሶ ከመጣ 你又来了 እንላለን። 你又来了 ከእንደገና መጣ ማለት ነው። 你又来了። 你又去看房子了？你又去看房子了？ ከእንደገና ቤት ለማየት ሄድክ። ይህ ማለት አይቶ አይቶ ደክሞታል ማለት ነው። ይሄኛው ሰውዬ ቤት ለመከራየት አይቶ አይቶ ደክሞታል ማለት ነው። ስለዚህ ለዛ ነው 你又去看房子了，你又去看房子了 ከእንደገና ቤት ለማየት ሄድክ ብሎ ይጠይቃል ማለት ነው። 满意满意满意 አጥጋቢ። 你对这套房子很满意，我对这套房子很满意，我对这套房子很满意። የዚህ ቤት ክራይ አጥጋቢ ነው ማለት ነው። እና ለዚህኛው ክፍል ለክፍል 23 ያዘጋጀሁት lesson ቅድም እንዳልኳቸውም ለዚህኛው channel subscribe አድርጋችሁ ቤተሰብ ካልሆናችሁ እዚህ ጋር የሚገኘውን subscribe button ኑን ጫን በማድረግ like፣ share በማድረግ እንደዚህ YouTube ደግፉላችኋለሁ። አመሰግናለሁ። በሚቀጥለው እስከምንገናኝ ደህና ሁኑ። Peace out።